ፋኖ ፋኖ ፋኖ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘው የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። ጀግናው መከላከያ ሰራዊት ኃይላችን ከጥምር ኃይሉ ጋር በመቀናጀት የህወሓት አሸባሪውን ቡድን አከርካሪውን እየመታ፣ እየሰባበረ፣ እያነከተ ያለበት ሁኔታ ላይ ነው ያለው። በአንጻሩ የህወሓት አሸባሪ ቡድን የተለያየ ኃይሉን ከፍተኛ የሆነ ብዛት ያላቸው ኃይሎችን ወደ ግንባር እያስጠጋ ቢሆንም በጀግኖቹ በአይበገሮቹ አማካኝነት ክስሙ እየተሰበረና ቅስሙ እየተሰበረ ያለበት ሁኔታ ላይ ነው ያለው። አሁንም ዳግም ሽንፈቱን እየተኮናነበ ወደ መጣበት እንዲመለስና የሚደመሰሰው ተደመስሶ የሚፈረጥጠውም እየፈረጠጠ ያለበት ሁኔታ ላይ ነው ያለው። ስለዚህ በተለይም ደግሞ ከፍተኛ ሚና እየተጫወቱ ያለው አሁን የፋኖ አባላት በከፍተኛ ሁኔታ በህወሓት በአሸባሪው ቡድን ላይ መብረቃዊ ጥቃት በመፈጸም ከአንዱ ግንባር ወደ አንዱ ግንባር እየተወረወሩ የህወሓትን የአሸባሪውን ቡድን አከርካሪውን እየመቱና እየደመሰሱ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን ከፍተኛ ሁኔታ ውጊያ እየተካሄደ ያለበት ሁኔታ ላይ ነው ያለው። በተከዜ ግንባር በወልቃይት እንዲሁም በማይጸብሪና በሰቆጣ ያለው ወቅታዊ ሁኔታና እንዲሁም በአፋር ክልል በአባላ ያለው ወቅታዊ ሁኔታ ምን ይመስላል የሚለውንና ከዛም ደግሞ በደራና በከሚሴ በባቲ ያሉት ወቅታዊ ሁኔታዎች ምን ይመስላሉ የሚለውን በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እየሆናችሁ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ስል በትህትና ጠይቃለሁ። እሺ፣ ወደ መረጃ ሳልፍ በተከዜ ግንባር ላይ አሁን የህወሓት የአሸባሪ ቡድን በከፍተኛ ሁኔታ ኃይሉን አሰባስቦ የወልቃይትን መሬት ዳግም ወደ ግዛቴ አስፋፋለሁ በማለት እንዲሁም የሱዳንን ኮሪደር አስከፍታለሁ በማለት ከፍተኛ የሆነ ኃይሉን አሰባስቦ ወደዚህ ግንባር ላይ ከፍተኛ የሆነ ውጊያ እያካሄደ ያለ ቢሆንም ነገር ግን በጀግናው መከላከያ ሰራዊታችን እንዲሁም በፋኖና በአማራ ልዩ ኃይል በተቀናጀ ልዩ ኦፕሬሽን የህወሓት አሸባሪ ቡድን ከባባድ መሳሪያዎችን እንዲሁም ምሽጎችን በመሰባበር ከፍተኛ የሆነ ሽንፈት እያከናነቡ ያለበት ሁኔታ ላይ ነው ያለው። በዚህ ግንባር ላይ እጅግ በጣም በርካታ የሆኑ የፋኖ አባላቶችም ሲኖሩ፣ ስለዚህ እንዲሁም ልዩ ኃይሉና የመከላከያ ሰራዊታችን በከፍተኛ ሁኔታ ዝግጅታቸውን ተዘጋጅተው በተጠንቀቅ ሆነው የህወሓት አሸባሪውን ቡድን ወደ እነሱ በሚመጣበት ሰዓት በተጠንቀቅ በመጠበቅ የህወሓት አሸባሪውን ቡድን እየደመሰሱ ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ ግንባር ላይ አሁንም ከፍተኛ ትኩረት የሚፈልግ ቢሆንም ዳግም የወልቃይት ጠገዴና ሁመራን እንዳይቆጣጠር በማድረግ ከፍተኛ ስራ እየተሰራ ያለበት ሁኔታ ላይ ነው ያለው። የወልቃይት ጠገዴ ህዝቦችም ከመከላከያ ሰራዊትና ከአማራ ክልል ልዩ ኃይልና ፋኖ ጋራ ድጋፋቸውን በከፍተኛ ሁኔታ እያደረጉ ያለበት ሁኔታ ላይ ነው ያለው። ምክንያቱም ከዚህ በኋላ ዳግም ለባርነት ላለመጋለጥ ሲሉ አሁንም ህዝቦች በከፍተኛ ሁኔታ እየሰሩ ያለበት ሁኔታ ላይ ነው ያለው። በሌላ በኩል በሰቆጣ አካባቢ ላይ ያለው ወቅታዊ ሁኔታ የህወሓት አሸባሪ ቡድን አሁንም ዳግም ሰቆጣ ከተማን ለመቆጣጠር በአበርገሌ አካባቢ ላይ ከፍተኛ የሆነ ውጊያ እያካሄደ ያለበት ሁኔታ ላይ ነው ያለው። በዛ አካባቢ ላይ ከባባድ መሳሪያዎችን እየተኮሰ ውጊያ እየከፈተበት ሁኔታ ላይ ነው ያለው። በአንጻሩ ጀግናው መከላከያ ሰራዊት ኃይላችን እና እንዲሁም ጥምር ኃይሉ በተለይም ደግሞ በዚህ ሚና ላይ ከፍተኛ እንትን እየተጫወተ ያለው የአየር ኃይላችን በከፍተኛ ሁኔታ ከቦታ ቦታ የሚያንቀሳቅሷቸውን ከባባድ መሳሪያዎችና እንዲሁም ሎጂስቲክ እና የሬሽን አቅርቦቶችን በከፍተኛ ሁኔታ ኪሳራ እያደረሰባቸው ያለበት ሁኔታ ላይ ነው ያለው። ስለዚህ በዚህ ግንባር ላይም ከፍተኛ የሆነ ውጊያ እየተካሄደ ያለበት ሁኔታ ላይ ነው ያለው። ሰቆጣን አሁንም ዳግም ለመቆጣጠር ያሰበ ቢመስልም በጀግኖች አማካኝነት እየተመከተና የህወሓት አሸባሪ ቡድን ኪሳራ እየደረሰ ያለበት ሁኔታ ላይ ነው ያለው። እሱ ለማጥቃት ወደፊት ገስግሶ ይምጣ እንጂ ጀግኖቹ ግን እዛው ካሉበት ሆነው በመከላከል የህወሓት የአሸባሪ ቡድን ኃይሉ እንዲዳከም እያደረጉ ያለበት ሁኔታ ላይ ነው ያለው። በዚህ ግንባር ላይ አሁንም ከፍተኛ ውጊያ እየተካሄደ ነው። በሌላ በኩል በአድርቃይ እንደሚታወቀው ሰሞኑን በከፍተኛ ሁኔታ አድርቃይ ከተማን ለመቆጣጠር አሁንም ኃይሉን አሰባስቦ እዛ አካባቢ ላይ ውጊያ እያካሄደ ያለበት ሁኔታ ላይ ነው ያለው።
ስለዚህ በዚህም ግንባር ላይ አሁንም ፋኖና የአማራ ክልል ልዩ ኃይልና መከላከያ ሰራዊታችን እየተዋደቀ ውድ ህይወቱን እየሰጠ ያለበት ሁኔታ ላይ ነው ያለው። በዚህ ግንባር ላይ አሁንም ከፍተኛ የሆነ ጥንቃቄ እንዲሁም ኃይል በከፍተኛ ሁኔታ ሊሰማራና ከፍተኛ ኃይል ተጨማሪ ኃይል ሊዘጋጅ ይገባል ማለት ነው። ድጋፋችንን አሁንም ለመከላከያ ሰራዊትና ለአማራ ልዩ ኃይልና ለፋኖ ልናደርግላቸው ይገባል። በሌላ በኩል በአፋር ክልል በአባላ ያለው ወቅታዊ ሁኔታ የህወሓት የአሸባሪ ቡድን አባላ ከተማን ተቆጣጥሬ እንዲሁም ወደፊት ሄዳለሁ ብሎ ያሰበ ቢሆንም በጀግኖች በምድር ድሮኖች አማካኝነት ህልሙን ሁሉም ነገር የከሸፈበት ሲሆን በቁጭትና በንዴት የአባላ ከተማን በከባድ መሳሪያ እንዳፈራረሰና እንዳወደመ ሁላችንም የምናውቀው ነገር ነው። ነገር ግን አሁንም ጀግኖቹ የቱንም ያህል ከባባድ መሳሪያዎች ያዝንብባቸው እንጂ የቱንም ከባባድ መሳሪያዎች ወደ ህዝብና ወደ ከተማ እያስወነጨፈ ንብረትንም ሁሉንም ነገር ያውድም እንጂ ጀግኖቹ አሁንም አንበገርም በማለት አባላ ከተማን ዳግም እንዳይቆጣጠር በማድረግ በጀግኖቹ አማካኝነት የአባላ ከተማን ነፃ አውጥተው በራሳቸው ቁጥጥር ውስጥ ነው ያደረጉት። ስለዚህ አሁን የአሸባሪው ቡድን ከርቀት በመሆን ይችን ከተማ አሁንም በተደጋጋሚ ከባባድ መሳሪያዎችን እያስወነጨፈና እየደበደበ ያለበት ሁኔታ ላይ ነው ያለው። ይሁን እንጂ አሁንም በዚህ ግንባር ላይ ከፍተኛ የሆነ ሽንፈቱን ተኮናንሞ እንዲሁም አለኝ የሚላቸውን አርሚዎች እስከ ማጣት የደረሰበት ሁኔታ ላይ ነው ያለው። በአባላ አሁንም ምንም ወደፊት ፈቀቅ የማይልበት ነገር ነው። ምክንያቱም አባላ አሁንም እንደሚሌ እሳተ ገሞራ እየገረፈ ያለበት ሁኔታ ላይ ነው ያለው። አባላ ከተማን አሁንም በጀግኖች አማካኝነት በእነሱ ቁጥጥር ውስጥ ነው ያለች። በሌላ በኩል አሁን በሰሜን ሸዋ አካባቢ ላይ ያለው በደራና አካባቢ ያለው ወቅታዊ ሁኔታ እጅግ በጣም አሳሳቢ የሆነበት ሁኔታ ላይ ነው ያለው። የህወሓት አሸባሪ ቡድን እንደፈለገ እዛ አካባቢ ላይ እየፈነጨ ያለበት ሁኔታ ላይ ስለሆነ መንግስትም ይሁን የፌዴራል መንግስቱም የክልል መንግስቱም ይሁን የፌዴራል መንግስቱ ትኩረት ሰጥተው እዛ አካባቢ ላይ ህብረተሰቡን ነፃ ሊያወጡና ከአሸባሪው ከኦነግ ሸኔ ቡድን ሊታደጓቸው አልቻሉም። እዛ አካባቢ ላይ አሁንም ከፍተኛ የሆነ ውጥረትና በህዝብና በንብረት ላይ ጭፍጨፋ እያካሄደ ያለበት ሁኔታ ላይ ያለው ህብረተሰቡ አሁንም ከፍተኛ ስጋት ወድቆ ይገኛል። እንደሚታወቀው የህወሓት የኦነግ ሸኔ አባላት የመንግስትን የጸጥታ ኃይል ፊት ለፊት ገጥሞ የመዋጋት ብቃትም ሞራሉም የለውም። ይሁን እንጂ መከላከያ ሰራዊታችን እዛ አካባቢ ላይ እንኳን ባይገባም አሁንም ፋኖን አዘጋጅቶ የሸዋ ፋኖዎችን አዘጋጅቶ በከፍተኛ ሁኔታ ሎጂስቲክ አቅርቦት ሰጥቶ መንግስት ህብረተሰቡን ነፃ እንዲያወጡ እንዲታደጓቸው ማድረግ ይጠበቅበታል። አሁንም የድረሱልኝ ጥሪ እያስተላለፉ ያለበት ሁኔታ ላይ ነው ያለው። ስጋታቸውም ከጊዜ ወደ ጊዜ እየገለጹ ያለበት ሁኔታ ላይ ነው ያለው። ስለዚህ መንግስት በዚህ ጉዳይ ላይ ትኩረት ሊሰጥበት ይገባል። የደራ ህዝብ አሁንም በከፍተኛ ሁኔታ እየተሰቃየ ቤት ንብረቱ እየተቃጠለ በተለይ የአማራዎች በማንነታቸው እየተጠቁ ያለበት ሁኔታ ላይ ስለሆነ መንግስት ትኩረት ሊሰጥበት ይገባል። እዛ አካባቢ ላይ ያሉት ፋኖዎች በቂ ናቸው። ብቻ አንተ የመሳሪያ የሎጂስቲክ አቅርቦት አድርግላቸው እንጂ ለኦነግ ሸኔ ታጣቂ አይደለም የሰለጠነ ኃይል ይቅርና የትኛውም ገበሬ ይነደዋል። ኦነግ ሸኔ ፈሪ ነው እናውቃለን። እሱ ህፃናትንና ከተኙበት አዛውንቶችን በተኙበት በሌሊት እየሄደ ማጥቃት ብቻ ነው ስራው እንጂ ፊት ለፊት የትኛውንም ኃይል መግጠም አይችልም። ስለዚህ አሁን ይህ በእንዲህ እንዳለ በደራ አካባቢ የሚካሄደውን ነገር በከሚሴና በባቲ ከተማ ላይ ከፍተኛ የሆነ ዝግጅት እንዳላቸውና እዛ አካባቢ ላይ ህብረተሰቡ ጋር ተሰንግረው ተመሳስለው እየኖሩ እንደሆነ መረጃዎች ገልጸውልናል። አሁንም በከሚሴ አካባቢ ያላችሁ የአማራ ተወላጆች ይህ ነገር ሳይከሰት በፊት አሁንም ከፍተኛ የሆነ ጥንቃቄ አድርጋችሁ ተደራጅታችሁ ይህንን የአሸባሪ ቡድን ይህንን የኦነግ ሸኔ ቡድን በከፍተኛ ሁኔታ መመከት ይኖርባቸዋል። ካለፈው መማር ይኖርባቸዋል። ከደራ ህዝብ መማር ይኖርባቸዋል። ስለዚህ ባቲ አካባቢ ላይ በከፍተኛ ሁኔታ ኃይሉን አሰባስቦ ህብረተሰቡ ጋር እንትን ብሎ እንደተቀመጠ መረጃዎች ደርሰውናል። ስለዚህ ይህ ነገር ከመፈጸሙ በፊት አሁንም ጥንቃቄ ልናደርግበት ይገባል። ሁላችንም የስልጠና ብቃት ኑሮን እየሰለጠን በየአካባቢያችን ተደራጅተን ልንቀመጥ ይገባል። ከቤታችን መጥቶ ከቀያችን መጥቶ እስከሚደፍረን ድረስ መቀመጥ የለብንም። አሁንም ለደራና አካባቢው ህዝብ ልንደርስለት ይገባል። ሰሜን ሸዋ አሁንም እየተጎዳ ያለበት ሁኔታ ላይ ነው ያለው። የኦነግ ሸኔ አባላት በከፍተኛ ሁኔታ ህዝብ እያሰቃየ ያለበት ሁኔታ ላይ ስለሆነ ጥንቃቄ ልናደርግ ይገባል እላለሁ። በዚሁም ጥሬን ላስተላልፍ እወዳለሁ።